አብይ ፋኖን አይፈራም። አብይ ፋኖን እንዴት እንደሚንቀው፣ አዳነች አቤቤ ዱቄት ነው ነው የሚሉት። ፋኖ ጀግና እኮ ነው። ፋኖ ከተኮሰ አይስትም እኮ፣ ሙሉ በሙሉ ማርኮታል። ግን ወደ መሀል ከተማ ገስግሶ እንደማይሄድ ያውቁታል። ለምን? አስረግጬ ነው የምነግርህ። እኔ ጋር የሚሳፈጥ ሰው ነፍስ ሰባተኛ ሰማይ ነው የምልከው። ሌላ ምንም እኔ ምንም እንደዚህ ምናምን ስድድብ አልችልበትም። እንደሆነ ጓየው ወጥቻ አፌን ምቀድ እንዳይመስል፣ አፍህን ነው የምቀድልህ። አፍህን ስከፍት አፍህ ላይ ክርችፍችፍ ቦምብ አስገባልሃለሁ። በቃ እገላግልና ትሄዳለህ። አስረግጬ ነው የምነግርህ። ለዚህ ነው በጣም እዚህ ከተማው ቅዘናም በጣም የሚፈሩ ቅዘናሞች ናቸው። የሚሄድበት ቤት ሁሉ ማንም ሰው አይገባም። ቀውስ ነው፣ በቃ መጣ መጣ ነው የሚለው። ለምን አልምረው ካወጣው አወጣው ነው በቃ። አዳፍኜ ነው የምለቀው። ገደል ነው የማስገባው። ላጥ ካረኩ ላጥ ተደራርቦ ወይ በአንዱ ተይዞ ምናምን ወገብን ይዞ ልም ነው። ከዚያ በላይ አይመጣም። ደግሞ እኔ ሀቅ ነው አደርገዋለሁ። ቁጭ ብለው እየሰሙ አድርጌ ያውቃለሁ። እኔ ድራሹን ነው የማጠፋው። ምንም ነገር እኔ ትዕግስት የለኝም፣ ትዕግስት የለኝም። ታቀኛለህ። ስንቱን ቅዘናም ነው እዚህ ከተማ ያስቀዘንኩት ከኤርትራ ነው ከትግሬዎች ጋር። ይሄን ፈሳም ብቻዬን ነው የገጠምኩት። ይኸው መስክሩ፣ ብቻዬን ነው የገጠምኩት። ብቻዬን አንድ ሰው 28፣ እግዚአብሔር ምስክሬ ነው። እንዲሁም አንድ ኤርትራዊ ነበረ ወገቤን ይዞ አሁን አሉ ይኸው 5-6 ዓመት ፈርተው ስራ ሁሉ አቁመው ነበር። ትቻቸው ይኸው አሉ ሰዎች። እኔ እኮ አልዋሽም። ትቻቸው ነው። ለምን እኔ ቤተሰብ አለኛ፣ ልጆች አሉ። ምክንያቱም እንደዚህ አይነት ታራዎች ደግሞ ብዙ ጊዜ ተጣልተን አናውቅማ። አንድ ቀን ነው የገጠምነው። በቃ 28 ነው የገጠምነው። ይኸው ነበርኩ እያለ security ዎች መኪና ትልቅ እንትን አለ መንገድ ከመኪና ስሄድ የሆነ ነገር ይዞ መጣው ብለው በቃ መኪና ሊገጫቸው ሽጉጥ ይዘው እኮ ነው። አንዱ Spanish፣ አንዱ ሶማሌ ኦ ብለው በኋላ ፖሊስ ሲመጣ በእኔ ላይ መሰከሩ። አደገኛ ነው ምናምን እኔን የተወሰነ ጉዳት አርሰውብኝ፣ አይ በቃ መሰከሩብን። ውሸታቸውን እነሱ ነው የሚሰሙ። ወደ ቤቴ ነው እና ቀዛናም ነው እያንዳንዱ። እኔ ነበርኩ የሚል አለ ብላክ። እኔ ለምን ዋሻለሁ? ውሸት እኮ ነው ያልነግርህ። በቃ እኔ አልፈ በቃ አልፈራም ነው የምልህ። እየመጣ ለሀጭን አታዝረብርብ። እኔ አካባቢ ከመጣህ ያልቅልሃል። ፊልድ ማርሻል የተባለው ከየትኛው ሶስት ሀገር ላይ ተታኩሶ ፊልድ እንደወሰደ ኦሮሞች ትግሬዎች እኮ አሉ ከሄዱ በኋላ አሉ። እኔ አንድ ነገር ልንገራችሁ፣ በጣም ትልቅ ሚስጥር ልንገራችሁ። ትግሬዎች አማራ ካባረራቸው በኋላ አሉ ሂደው አብይ አህመድ ሳተናው ጀነራል ምናምን፣ አንበሳው እንደዚህ ምናምን፣ ሸንቁጤ ምናምን፣ የኦሮሞ እኮ አንዱም ተማራጭ ጠቅላላ ምርኮኛ ነው የሚጠራቁ ልበ ነበልባሉ፣ ልበ ጩንጫው፣ ሳተናው በርበሬው እያለ ሲሰጥ ሰሙ አሉ እነ ደብረ ጽዮን። ከዚያ እነ ደብረ ጽዮን ስብሰባ ተናደው ገቡና ወታደሮች እነ ታደሰ ምናምን ወረደ ነው ምናምን የምትሏቸው። እኔ ትግሬ I love ትግሬ፣ I love ትግሬ። እግዚአብሔር እኔ በጣም በጣም ነው የሚያዝናናኝ ትግሬ፣ ትግሬና ኦሮሞ። ከዚያ ተሰብስበው አሉ፣ ሚስጥር ነው የምነግራቸው። ፊልድ ብርሃኑ ማርሻል ብርሃኑ ምናምን ጁላ ሲባል በጣም ገረማቸው አሉ። ምንም እኛ በቃ ደደቦች ነን አሉ። አሁን ደብረ ጽዮን እኛ ደደቦች ነን አሉ። እኔ ቆንጆ ነኝ፣ በቃ እኔ ቆንጆ ነኝ፣ በጣም I'm very handsome guy፣ እኔ ሸበላ ነኝ ካልኩ አንተ ታጁ ነህ እያልኩ አለ። እኔ ሸበላ ነኝ አምራለሁ ስል የዮኒ ጓያው አያምርም ለማለት አይደለም። ሮማን ተሰማ ውዳቂ ናት ለማለት አይደለም። Just admire ያረኩት የእኔን ውበት ነው። አውቀዋለሁ ቆንጆ እንደሆንኩ። ስለዚህ እኔ ቆንጆ ነኝ ማለት ሌሎቻችሁ ግሞች ናችሁ ማለት አይደለም። That's up to you. I don't care about you። ለአንተም እኔ አያገባኝም፣ ለአንቺም አያገባኝም። But I am Handsome. I am handsome guy.
I want problems always.
I can admire myself because I'm handsome.
Look at my face. Like I could have killed a lot of people.
ራሴን ማድነቅ እችላለሁ። I'm handsome. ኢትዮጵያዊን ማመን የለብህ። ሌባና ዘረኛ ሞላጫ ድዊ ነው። እኔ ጥቂት ኢትዮጵያዊ ነው ያየው መልካም ሰው፣ ሁሉም አስመሳይ፣ ውሸታም። ሌላ ሰው እንዲናገርለት ይፈልጋል። እሱ ግን አብሮ ያማል። እንደው ሰውዬ እንደው ከሚዲያ ላይ የሚያስወግድልን ጠፍቶ እንከፍ ነው ጠቅላላ። በጣም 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 ምቀኛ። Follow ማድረግ ትልቅ ነገር ነው ለሱ። ድሃ ውሃ ቀጠነ የሚል መሀይም፣ አልኩባይ፣ አሽቃባጭ፣ ይሉኝታ ቢስ። የሆነ ነገር እኮ አድርገህለት ኢትዮጵያዊ ይክዳል። አንዳንድ በክት አማራ ሁሉ አለ። መለስ ዜናዊ የሞተው አበበ ገላው የሚባል no freedom ብሎ አስደንግጦ የጭንቅላት tumor ስላለበት ታንክ ተደግፎ ሲጋራ የሚያጨስ ሰውዬ የአበበ ገላው የሚባል አንድ ተራ ጋዜጠኛ ጩኸት መለስ ዜናዊን ጭንቅላቱን አዝሮ ደንቆሮ ጥይት በጆሮ እኮ እያለፈ የተዋጋ ሰው ተዋግቶ ነው የመጣው። በጥይት ቀላ ውሃ እየጠጣ የመጣ ሰውዬ በአበበ ገላው የሚባል we need freedom ይሞታል ይለኛል። ደንቆሮ አማራ ነህ። ይህን የምታስብ ካለ ደንቆሮ ኢትዮጵያዊ that's stupid። ቆርጠህ ላክለት፣ ማወቅ አለበት። ጠቢቡ ሰለሞን የሚለውን ይህንን የሸርሙጣ ልጅ አስወጣው። ሰለሞንም ያው ነው፣ አንተም ያው ነው። ውጣ። ጠቢቡ ሰለሞን አባ ጠቢብ ነው። 1000 chick ስላገላበጠ ነው ሰለሞን ጠቢብ የሚሆን የተባለውን ይዘህ ሰለሞን ጠቢብ ሊሆን አይችልም። ትልልቅ መቀመጫ ሲያሳድድ የነበር ሰው ንጉስ ነው። ንገሩ ይባይ ደግሞ ለአንድ ነጭስ ምን አገባን እኛ? ጠቢቡ ሰለሞን ምናምን ደንቆሮ ጠቢቡ ሰለሞን ምናምን ምን አባት ካገባን እኛ ስለ ጠቢቡ ሰለሞን። ጠቢቡ ሰለሞን ማለት እኮ 1000 ትልልቅ መቀመጫ የሚመታ እንደ ታምቡር ሲመታ የሚያደር ሰውዬ ነው። የአማራይቱን ንግስት ቁንጅናዋን አይቶ አይደለም እንዴ ያበጠረላት ማታ ላይ? ጉደኛ እኮ ነው። የ1000 እኮ chick የሚያንቀሳቅስ ሰው ነው። ሞጣ ዘቀራኒዮ ዘሁለት እጁ እነሴ ዘስልጣን ኃይሌ ዘአማራ ዘ አክቲቪስት ዘዘመኑ ማን ነበር የምትሉት? ዘጉዱ ካሳ ብለህ መምጣት አለብህ። ስለዚህ guys ቀልድ አይደለም፣ ቀልድ አይደለም። ከዚህ በኋላ እኔ የባህል እና የእምነት revolution የማስነሳው እኔ ነኝ። ጌታ ፈቅዶልኛል፣ ይታየኛል። Revolution እየተነሳ ነው። Enlightenment በሞጣ ቀራኒዮ ከቴዎድሮስ በኋላ እየሞከርኩት ነው። ቴዎድሮስ እምቢ ብሎታል። በጣም ቴዎድሮስ ደፋር ነው። በዚያ ዘመን ኦርቶዶክስን መንካት የለበትም ነበር። ዛሬም እኛ አልቻልንም። ከ200 ምናምን ዓመት በኋላ እኛ አሁን ቀስቅሰን አልቻልንም። ሁለተኛው ቴዎድሮስ አሁን እየቀሰቀስኩ ነው። ቢያገኘኝ የራሱ ፋኖ ይመታኛል በጥይት። ድንቁርናን ተሸክሞ ሊሄድ ያለ ነው የኢትዮጵያ ሕዝብ። በተለይ አማራው ይችን ሀገር የፍጥኝ አስሮ ገደላት። በባህል አስሯታል፣ በሃይማኖት አስሯታል፣ በይሉንታ አስሯታል፣ በአስመሳይነት አስሯታል፣ በውሸት አስሯታል። መፈታት ኢትዮጵያ አለባት። ከአማራ መፈታት አለባት። ከአማራ ካሰራት ይችን ኢትዮጵያ ገመዷን ልበጥስላት የመጣው ኢየሱስ ክርስቶስ የላከኝ እኔን ነው። ማታ ማታ መላእክት መጥቶ የሚያናግሩኝ እኔን እንጂ ማቲያስን አይደለም። ቅድም ትናንት ነግሬያቸዋለሁ። አቡነ
ኮሬራ ወወራክሳ ቶሌራ ወወራክሳ አሄ ሳ ወቶሌራ እግዚአብሔር አድነው ቶሌራ ነፍሱን በመንግስተ ሰማያት ያስቀምጠው። ምንም የኦሮሞ ወታደር ቢሆን ምእመናት ኢትዮጵያኖች ሆይ አሜን። እነዚህን የኦሮሞ ወታደሮች ከአባይ ማዶ አምጥቶ ያመጣቸው ሰይጣንም ቢሆን ይቅር ብለናቸዋል። ጌታ ኢየሱስ ክርስቶስ እነዚህን ነፍስ ከሰማዕታት ጎን አሳርፈው አሜን።
ሁሉ አማራ ጠላቱን እኮ ነው
ያደረገ። እንዲህ አይነት ድስኩራምና ኋላ ቀር አሽቃባጭ ህዝብ ቢያልቅስ ምን ያደርጋል? ይህ እኮ ማለቅ ያለበት።
ደብረ ወርቅ ተይዟል። ሬዲዮ ይዘ እንዲህ የሚባል ነገር የለም። ዝናቡ እንጦጦ ላይ ሁነህ ቤተ መንግስቱ ተይዟል። ፋኖ ክበበው በዳር የሸዋ ፋኖ አዛዥ ከሌ በዚያኛው ቤተ መንግስቱ ላይ ማን ስንት ይላል ኢትዮጵያ ቴሌቪዥን ተቆጣጠረው በዚያኛው እያልክ ስታሰማን ነው እንጂ ደብረ ወርቅ ላይማ አንድ ማደያ ብትይዝ ምን ያደርጋል? የወርቁ ንብረት ያለው እኮ አዲስ አበባ ውስጥ ነው። አስረግጬ ነው የምነግርህ። ስለዚህ ፋኖ እንደ ሰባራ አህያ ክልሉን ለቆ ሊወጣ አልቻለም። በዚህ ብንፎክር ብንፎክር ምንም ለውጥ አናመጣም። By the way እስኪ እንዳለ ጣሊያን እንደውም እውነቱን ለመናገር መንገድ ሰርቶልናል። ኤሌክትሪክ እንኳ ለማስገባት ሞክሯል። የዛሬው ፋኖ ግን ከጣሊያን የከፋ፣ ከህወሓት የከፋ፣ ከኦነግ የከፋ፣ ከአብይ የከፋ፣ ክልሉን ባለመልቀቅ አለሁ እያለ እያስጨፈጨፈ በረሃብ እያለቀ ህዝቡ ክልሉን ለቆ መውጣት አይፈልግ። እንዲህ አይነት ጠላትነት በዚህ ምድር ታይቶ ያውቃል? ጎበዝ? ራሱ የአማራ ያፈራቸው ሰዎች ናቸው ይህን እያደረጉ ያሉት መሪዎች የሚባሉ። ፋኖ የተባለው ቅጥረኛ ለምን እና ለማን እንደሚዋጋ የማያውቅ አንድና ሁለት ግለሰቦች በጎነጎኗትና በጠነሰሷት ሴራ ገብቶ እያለቀ ነው። ራሱም እያለቀ ነው። አንድና ሁለት ሰዎች ናቸው የጎነጎኗት ጎንደር ውስጥም ጎጃም ውስጥ። ግን ሌላው ያ ሁሉ አማራ ጠመንጃ የያዘው አያውቅም። ሁለት ሶስቶች የጎነጎኗት የጠነሰሷት ጥንስስ ነች። አሁን አማራ ወደ 4 ኪሎ መሄድ ያልቻለው ተራ ሰዎች የምንላቸው ሰው የሆኑ አምላክ ያልሆኑ ሁለትና ሶስት ሰዎች የጠነሰሷት ናት። አሁን ወደ 4 ኪሎ መሄድ አልተቻለም። መተኮስ አልተቻለም። ክልሉ ከውድመት አልዳነም። ተማሪዎች ትምህርት መማር አልቻሉም። ገበሬው ማረስ አልቻለም። በሁለትና በሶስት ሰዎች ጉንጉን፣ የነገር ጉንጉን ጥንስስ ምክንያት ሳይገባው ራሱ ፋኖ ራሱ እያጠፋ ነው። ሁለት ሶስት ሰዎች ናቸው የሚገርማቸው። እኔ በግልጽ ሚዲያ ላይ ለመንገር ስላልፈለጉ በእነዚህ ሴራ፣ በእነዚህ ፍላጎት፣ በእነዚህ ጥንስስ ፋኖ ከክልሉ ውስጥ ሊወጣ አልቻለም። ሶስት ሰው 42 ሚሊዮን ህዝብ 22 ታጣቂ ፋኖን ይዘዋል። ጎበዝ፣ በመሪዎቹ በኩል አስረው ያዙት፣ የትም እንዳይንቀሳቀስ። አሁን የአማራ ህዝብ ፋኖ ላይ መልሶ እየተኮሰ በማባረር ነፃነቱን ምን ማለት አለበት? ማስከበር አለበት። የዛሬው አጀንዳ ፋኖ ለአማራ የሚጠቅም አይደለም። በፋኖ ላይ ህዝቡ እየተኮሰ ነፃነቱን ለማስከበር መነሳት ነው ያለበት። ምክንያቱም ፋኖ የአማራ ታጋይ አይደለም፣ ተደራዳሪ ሳልሳዊ ብአዴን ነው፣ ሳልሳዊ ህወሓት ነው፣ ሳልሳዊ ኦህዴድ ኦነግ ነው። ስለዚህ ይህን ኃይል ተነስቶ ህዝቡ በጥይት ሊዋጋው ይገባል፣ ከክልሉ ሊወጣ ይገባል። እና ራሱ ህዝቡ እንደባለፈው እንደ እጁን ሆ ብሎ እንደገባው አሁንማ ታጥቋል። አማራ ሆ ብሎ ቤተ መንግስቱ ለመያዝ ይቀጥላል፣ ያስጨንቀዋል። አማራ ክልል በቁጥጥር ስር እናደርገዋለን። ፋኖ የትም አይደርስም። እንዲያውም ለአማራ ጠላት ሆኖ ነው የቆመው፣ መባረር አለበት የሚል የፖለቲካ ፍልስፍና ነው ያለኝ። ሌላው ሰላም፣
ጤና ይስጥልኝ።
ሰላም ብለናል።
እንኳን አደረሰ ወንድሜ።
ለምኑ ወንድሜ?
ለእንቁጣጣሽ ነዋ።
እናንተ እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ አበባ የሚለው ዘፈን እኔ ሁልጊዜ በሰላም አደረሰን፣ በሰላም አደረሰን አዲሱ ዘመን። ሁልጊዜ አዲስ ዘመን ነው። አዲስ ለውጥ ግን ሲመጣ ይቻላል ወይ? የለውጡ ተካፋይ ሁኑ። እንኳን አደረሰ ያልከው ሰውዬ የለውጡ ተካፋይ ሁኑ። ይገርመኛል እኮ እንደው አማራውን እንኳን አደረሳችሁ። ያ ሁሉ አማራ እያለቀ፣ ያ ሁሉ ቤት እየፈረሰ፣ ኦሮሞ በጥጋብ እየፈነጨ 4 ኪሎ የሚል የኦሮሞኛ ዘፈን አውጥቶ ፋንድያውን ጣጥ እያደረገ በሚጥልበት ሰዓት እንኳን አደረሳችሁ። ለምኑ? ለቤቱ መፍረስ፣ ወደ ከተማ አትግቡ መባል፣ ድሮን በቤተሰቦቻችን ላይ መጣል፣ ፋኖ በመሳደድ አብይ አህመድ ድሮን እየገዛ ህዝቡ ላይ መጣል፣ ቤተክርስቲያን መፍረስ፣ መስጊዱ መፍረስ የትኛው ነው?
እንኳን አደረሳችሁ የሚያስብ
ሞጣ በጣም ደስ ያለኝ ይሄ የአማራ ሕዝብ በጣም ደስ ያለኝ እንደዛ ተሰድበው በሞጣ እንደዛ ተዋርደው፣ አዎ አልሸሹም። በቀደም በጣም ነው ደስ ያለኝ። 6,000 ሰው፣ 6,000 ሰው live ገብቶ ሲከታተለው ነበር። ሁሌ ተከታተሉት። አንተም ሞጣ ራስን አስተካክል፣ ራስን አስተካክል። ብሪጅስቶን አንቺም ይሄን ነውርሽን ተይ፣ የትልቅ ቅሌትሽን ተይ። በቃ ጨዋ ማንበብ ትችያለሽ። ያነበብሽ ሰው ነሽ። ታሪክ ታውቂያለሽ፣ ታሪክ ታውቂያለሽ። አዎ ሌላ ተልእኮ ከሌለሽ በስተቀር፣ ከሌላችሁ በስተቀር በደንብ ይዛችሁ እና አሁን እናንተ ከሌላው ጋር ትወዳደራላችሁ። በእውቀትስ ቢባል፣ በታሪክስ ቢባል፣ በማንበብስ ቢባል አሁን ዮኒ ማኛ እናንተ ጋር ይቆማል? እዛ ወይ ሌላ ጋር ሄዶ ሰው ማዳመጥ ነበረበት? የለበትም። ግን የምትደግፉት አይታወቅ፣ አላማችሁ አይታወቅ። ያ ነው ችግሩ እንጂ 10,000 20,000 ሰው መከታተል አለበት። አዎ መከታተል አለበት። የምትቀርቡት ሰዎች ደግሞ በእውነት የምትቀርቡት ሰዎች ደግሞ ሞጣ በዚሁ ቀጥል ብላችሁ እሱን ተጠግተው ሌላውን በመስደብ ሌላውን በማጓጠጥ ቤቱ የሚቆዩ እሱን ብልጥ መስለው እንደ እስስት ራሳቸውን ቀይሩ። ከእሱ ጋር የሚሄዱም ሰዎች አሉ። እናንተም ያን አታርጉ እና